በጣም መግለጽ ይቸገራል። ይህ አንዳንዴ ቃል አጠረኝ የሚባለው ያለ ምክንያት አይደለም ለካና ብዙ የሚያሰራ ለተውኔትም ለልቦለድም ለፊልምም ማአት ነገር አለ። መልክዓ ምድሩ ለፊልም የሰጠ ነው። ህዝቡ ለፊልም የሰጠ ነው። ለልቦለድ የሰጠ ነው። ታሪካዊ ልቦለድ ብትለው፣ ተውኔት ብትለው ማአት እንትን ግን አልሰራ ነውም። ኢትዮጵያ ነገራችን ላይ በጣም ብዙ እንግዲህ መነሻችን የእናታችን ሀገር ነው። ይሄ የሔዋን ምድር ነው። እንግዲህ ሔዋን ብትሆንስ ብዬ ሁሉ እከራከራለሁ በተለያዩ ቦታዎች ሉሲ ምንላት ሔዋን እንደሆነች። ምክንያቱም የሰው ዘር እስካሁን ድረስ ይህንን የሚሽር ግኝት እስካልመጣ ድረስ እስካሁን ድረስ የሰው ልጅ መገኛ ኢትዮጵያ ውስጥ ነው። ኢትዮጵያም ደግሞ ሀዳር፣ ሀዳር ደግሞ አፋር እንዴ። ስለዚህ እናታችን በተመለከተ ለምን ነው የማንጽፈው? ከመጽሐፍ ቅዱስ ጋር እያገናኘን፣ ከቅዱስ ቁርአን ጋር እያገናኘን ለምን ነው የማንጽፈው? በርካታ ነገር ያጽፋል፣ ያሰራል። እና እንትኑ አለን። አባይ ዳር ቁጭ ብሎ ውሃ እንደሚጠማው ሰው ነው ኢትዮጵያ ኪነ ጥበብ ሰዎች። የሚገርም ነገር እጃችን ላይ እያለ አልተጠቀምንበትም ገና እንጂ በደንብ ያሰራል።
የእርስዎ ቲያትር ምናልባት እንደዚህ አይነት ዘውግ ያለው ቲያትር አለው?
አዎ። ምሳሌ የአድያም ሰገድ ኢያሱ በጎንደር ዘመን ላይ አፄ ኢያሱ፣ ታላቁ ኢያሱ በልጃቸው ነው የተገደሉት። ልጃቸው ነው ያስገደላቸው እርጉም ተክለ ሃይማኖት ለስልጣን ሲል እና በእውነተኛ ታሪክ ላይ የተመሰረተ ነው። አባ ኮስትር ያልኩህ በእውነተኛ ታሪክ ላይ የተመሰረተ ነው። ያ መልክዓ ምድሩ፣ የሰው፣ የአካባቢው አለባበሱ፣ አነጋገሩ፣ አመጋገቡ ሁሉ የምታይበት ነው። አንድ ሰው ዝም ብለህ መዘህ የምታሳየው ነገር አይደለም። ሁኔታውን የሚመስል፣ ጎንደርን የሚመስል setting ኡ ወይም የመድረክ ነፃ ምናምን ሁሉ ልክ ጎንደርን የሚመስል ነው። ያ ሄደንም ከአዘጋጇ ራሄል ተሾመ ትባላለች። ከእሷ ጋር ጎንደር ድረስ ሄደን እንደገና እኔ እጀ በጥናት ነው የሰራሁት። እንደገና ደግሞ ማየት አለብኝ ብላ አዘጋጇ እዚህ ሄደን በቪዲዮም በፎቶግራፍም ይዘን መጠን በደንብ እንትን ያልነው። እና አንድ ነገር ስለ ሉሲ ቢሰራ አሁን ህዳር ምንድን ነው? ሀዳር ምንድን ነው የሚመስለው? አፋር ምን ይመስላል? የሰው አለባበስ፣ ግመሉ ምን ይመስላል? የግመሉ ስርዓት፣ ሰው ብቻ ሳይሆን ግመሉም ስርዓት አለው እኮ። ግመል ሲሄድ እኮ እንደ በግ እንደ ከብት ዝም ብሎ ተንጋግቶ እንዳይሄድም አንዷ ትመራለች፣ ላይ ይከተላል። አየኸው፣ ስርዓት እኮ ነው። እና ይህን ራሱ በብዙ መልኩ እያሳየህ ማስተማሪያ ልታደርገው፣ ምሳሌ ልታደርገው የሚገባ ማት ነገር አለ። ለዘመናት የታጠቀ፣ ኢትዮጵያን ሀብት እየዘረፈ ራሱን ያስታጠቀ መከላከያ ኃይልን ሌሊት ያረደን የወያኔ ሰራዊት እኮ ገትሮ አላላውስ ያለ እኮ ይሄ ተአምረኛ ህዝብ እኮ ነው። ይሄ በጣም ገና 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 መሰራት ያለበት ያልተሰራ ፊልም አለ እዚህ።
ጥሩ። እንግዲህ ከመጽሐፎቹ የትኛው መጽሐፍን ይወዳሉ?
ከልጆች የትኛውን ትወዳለህ? አንድ ጊዜ አቶ ሐዲስ ዓለማየሁን ጋዜጠኛ እያለሁ እንደው ከመጽሐፎቹ ፍቅር እስከ መቃብር አለ፣ ወንጀለኛው ዳኛ አለ፣ የሕልም ዣት አለ፣ ተረት ተረት አለ፣ ትዝታ ሐዲስ ዓለማየሁ አለ፣ ኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚለው መጽሐፍ አለዎት። ከነዚህ የትኛውን ነው የሚወዱ አልኳቸው። እንዴ ከልጆች የትኛውን ነው ትወዳለህ፣ የትኛውን ትወዳለህ ተብሎ ይጠየቃል እንዴ አሉ። ሁሉንም እንግዲህ ስለወለድኋቸው እግዚአብሔር ስለሰጠኝ ሁሉንም ነው የምወዳቸው። እንደዚህ አሉኝ። ከመጽሐፎቼ በእርግጥ ይሄ ነው ያ ነው የምለው ስሜቴ ያስገደደኝን በልበል ያለኝን ጽፌያለሁ። እንደኔ ግን ብዙ ተቀባይነት ያገኘ ፍቅር በሲኦል ውስጥ የሚለው መጽሐፌ ነው። የራሱም ታሪክ ስላለው እሱን ብዙ ሰዎች አሁን ድረስ ድጋሚ እንዲታተም የሚጠይቁኝ አሉ። እሱን በጣም ወደዋለሁ ነው።
እስኪ እንደው ወደ ኢትዮጵያ ፕሬስ ድርጅት እንምጣና ኢትዮጵያ ፕሬስ ድርጅት ረጅም ጊዜ የቆየ፣ እንግዲህ በጣም ብዙ ጋዜጠኞች ያሉበት ድርጅት ነው እና አብዛኛው ግን የሚሰራው የመንግስት ድምፅ ሆኖ ነው። መንግስት የሚፈልጋቸውን ነገር ነው የሚያስተላልፈው እና ከ1940ዎቹ ጋር ያለ ያኔ የወጣ ራሱ የአዲስ ዘመን ጋዜጣ እኔ እጅ አለ እና ከንጉሱ ጀምሮ ሳያቸው የመንግስቱም ከዚያም በኋላ ሳየው መንግስት የሚፈልገውን ነገር ነውና እያወራ የሚቀጥለው። እንደዚህ ሆኖ መቀጠል ህዝባዊ ያደርገዋል።
ወርቅ ጥያቄ ነው የጠየቀው። የኢትዮጵያ ፕሬስ ድርጅት የተመሰረተው ግንቦት 30 1933 ዓመተ ምህረት ነው። ይሄ ማለት 82 ዓመቱን ደፍኖ ወደ 83ኛ እየተሸጋገረ ነው ማለት ነው። ወይ ገብቷል already 83ኛ። የመንግስትን ብቻ ያቋቋሙት እንግዲህ ንጉሠ ነገስቱ ናቸው። እንግሊዝ ሀገር በስደት በቆዩበት ጊዜ ብዙ ጋዜጣዎችን አዩ። ጋዜጣ ለመንግስት በጣም አስፈላጊ እንደሆነ ተረዱ። ከዚያ በኋላ የሚሾሟቸውም የመንግስት ታማኞች ነው የነበረው።
በደርግ ጊዜም እንደዚሁ ጋዜጠኞቹ የመንግስት ተሿሚዎች ናቸው። ስለ ጋዜጦቹ ይዘት ከመግባት በፊት የኢትዮጵያ ፕሬስ ድርጅት ያፈራቸውን ሌላ version ህዝቡ የማያውቀው ነገር ልንገር። ሐዲስ ዓለማየሁ የማን ሰራተኛ የነበሩ ይመስላል? የኢትዮጵያ ፕሬስ ድርጅት ሰራተኛ ናቸው። በዓሉ ግርማ የኢትዮጵያ ፕሬስ ድርጅት ሰራተኛ፣ አቤ ጉበኛ የኢትዮጵያ ፕሬስ ድርጅት ሰራተኛ፣ ብርሃኑ ዘሪሁን፣ ማአት ጋዜጠኛ፣ ማአት ደራሲ የሚባሉት በኢትዮጵያ ውስጥ አንቱ የሚባሉት እነ ስብሐት ገብረ እግዚአብሔር የኢትዮጵያ ፕሬስ ድርጅት ባልደረቦች ናቸው። ይሄ ማለት የኢትዮጵያ ፕሬስ ድርጅት ያፈራቸው ማለት ነው። እነ ዶክተር ታደለ ገድሌ፣ ብዙ ብዙ ለጊዜው ስማቸውን እንኳ የማላስታውሳቸው። ይህንን የአገር ባለውለታ ነው ማለት ነው የኢትዮጵያ ፕሬስ ድርጅት። በይዘት ረገድ ወደ አንተ ወዳመጣው የመንግስት አፍ ሆኖ ነው የሚሰራው። እውነት ነው፣ ሲሰራ ነበር። ምክንያቱም እንዲያ ነው የተደራጀው እኮ፣ የመንግስት አፍ ሆኖ እንዲሰራ ነው የነበረው። የህዝብ ሚዲያ ሆኖ እንዳይሰራ በወያኔም በደርግም በንጉሱም ዘመን ነበር። ግን አንዳንድ ጊዜ ለቀቅ በሚልበት ጊዜ ደግሞ ትክክለኛ የህዝብ ሚዲያ ሆኖ ታየዋለህ። ለምሳሌ ንጉሱ ወርደው ደርግ ስልጣን እንደያዘ የነበሩ ጋዜጦችን ብታነብ በጣም ይገርምሃል። በደንብ በቃ ነፃ ሆኖ ደርግን ይተቻል፣ የንጉሱን ያለፈውን ስርዓት ይተቻል በድፍረት። እና የአዲስ ዘመን ወርቃማ ዘመን የሚባለው ከደርግ ወደ ንጉሱ በተደረገ ሽግግር እስከ 2 ዓመት 3 ዓመት ድረስ የሚገራርም ጽሁፍ ነበረ። እንደ ንጉሱ አጎንብሱ የሚባል ነገር ታውቃለህ? መንግስት እንደዚህ ጠፍንጎ ሲይዝህ የመንግስት አንደበት ብቻ ትሆናለህ። መንግስት ክንዱን ደግሞ እንደዚህ ትንሽ ላላ ሲያደርግልህ ደግሞ እንደዚያ ነው የነበረው። በቅርቡ የኢትዮጵያ ፕሬስ ድርጅት ከዚህ ነፃ እየሆነ ይመስላል። መዝለቅ አለበት እንጂ አሁን የመንግስትን ስራዎች ይተቻል፣ መንግስትን ራሱንም ይተቻል። ተገቢ ሆኖ ማስረጃ ሲያገኘው አሁን ተጠቃሽ ነው። በማህበራዊ ሚዲያው ሳይቀር በአዲስ ዘመን ይዘባበቱ ነበር አይደል ሰዎች። አሁን ምንጭ አይተህ ከሆነ ኢፕድ ነው፣ የኢትዮጵያ ፕሬስ ድርጅት እንደዘገበው ምናምን ምናምን ነው የሚሉህ፣ የግሉም የመንግስትም። ይሄ ማለት በነፃነት እየዘገበ ነው ማለት ነው። 100% ወይም 100% ነፃ ነው አይደለም። ገና ብዙ ጥላ ከእጁ ላይ መነሳት፣ ከላዩ ላይ መነሳት አለበት። እና የመንግስት ጫና ካለ ጋዜጦች ላይ አትፈርድም። እንዴት አድርጎ ያልፋል? ቅድም ያልኩህ እኮ investigative journalism ያልነው ይሄ የምርመራ ጋዜጠኝነት ጠመንጃ የያዘ ከኋላው ስላለው ወይም ከፊት ለፊቱ ታንክ ስለሚታየው ሊሆን ይችላል የሚፈራው። ያም ሆኖ ግን መበርገድ አለበት፣ መታገል፣ እየሞተም ቢሆን። እነ በዓሉ ግርማ እኮ ተሰውተዋል አለ፣ እነ አቤ ጉበኛ ተገድለዋል። ሌሎችም ጋዜጠኞች ተገድለዋል። በጽሁፋቸው ነው፣ ሌላ ነገር አይደለም። ሴንሰርሺፕ ወይም ቅድመ ምርመራ የመጣባቸው ጣጣ ነው። እና እየሞተም ቢሆን ሙያውን ማስከበር አለበት ወደሚለው ነው እንጂ መንግስት በጀት እየመደበለት ከዚያ ነፃ መውጣት አለበት። አሁን የኢትዮጵያ ፕሬስ ድርጅት በራሱ ገቢ ነው የሚተዳደረው። እንዲህ ነው መሆን ያለበት። አይ ተጠሪነቱም ለማስታወቂያ ሚኒስቴር መሆኑ ቀርቶ ወይም ለመንግስት ኮሚኒኬሽን መሆኑ ቀርቶ ለተወካዮች ምክር ቤት ሆኗል። ይሄ ነፃነቱን ቀስ እያለ እያጎናጸፈው ይሄዳል። እናም ደፍሮ እንዲዘግብ እድል ይሰጠዋል ማለት ነው። እርግጥ ነው የሚሾመው ጠቅላይ ሚኒስትሩ ነው፣ ኃላፊው ነው። አንዴ ሊያነሳው እንደሚችል ያውቃል ኃላፊው፣ ጠንከር ብሎ እንዳይሄድ። ያም ደግሞ ቀስ ብሎ በህዝብ በምናምን ነገር በህዝብ ጥቆማ ተወካዮች ምክር ቤት ሊሾመው ይገባል ለወደፊቱ። እንዲህ እያለ ሲሄድ public media እየሆነ የህዝብ ሚዲያዎች እየሆኑ መሄድ ይጀምራሉ። የኢትዮጵያ ቴሌቪዥን፣ የኢትዮጵያ ማን ነው ዜና አገልግሎት ድርጅት አሁን ተጠሪነታቸው ለህዝብ ተወካዮች ነው። ጥሩ መሰረቶች አሉ። አሁን ግን በሩ የበለጠ መስፋት አለበት።